የመጀመሪያውን የኢዮቤልዩ በዓል ለካቶሊክ ተጽዕኖ ፈጣሪዎች መዘጋጀቱ ተገለጸ። ሮም በሺዎች የሚቆጠሩ በዲጂታሉ ዓለም ተጽዕኖ ለፈጠሩ ሚስዮናውያን ከሐምሌ 21 እስከ 22 ቀን 2017 ዓ.ም የጸሎት፣ የስልጠናና የወንድማማችነት ስብሰባን ለማስተናገድ በመዘጋጀት ላይ እንደምትገኝ ታውቋል። ካቶሊካዊት ቤተ ክርስቲያን በታሪኳ ለመጀመሪያ ጊዜ የዲጂታል ዘርፍን እንደ እውነተኛ የተልእኮ መስክ በመገንዘብ በተለይ ለዲጂታል ሚስዮናውያንና ለካቶሊክ ተጽዕኖ ፈጣሪዎች በተሰጠ የቅዱስ ዓመት የኢዮቤልዩ በዓልን ታከብራለች። ስብሰባው የሚካሄደው በሮም ሐምሌ 21 እስከ 22 2017 ዓ.ም ሲሆን ይህም ከወጣቶች ኢዮቤልዩ የመክፈቻ ቀናት ጋር ተያይዞ እንደሆነ ታውቋል። በማህበራዊ ሚዲያ ወንጌልን የሚሰብኩ ብዙ ወጣቶች ንቁ ተሳትፎ እንደሚያደርጉ ይጠበቃል። በቫቲካን የቅድስት መንበር ኮሚኒኬሽን ጽሕፈት ቤት አስተባባሪነት የተዘጋጀው ይህ በዓል ከላቲን አሜሪካ፣ ከካሪቢያንና ከስፔን ጠንካራ ውክልና ያለው ከ1000 ለሚበልጡ ዲጂታል ሚስዮናውያንን ከዓለም ዙሪያ የሚያሰባስብ እንደሆነ ታውቋል።